በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። እንደምን ከርማችኋል? ዛሬ ከመጽሐፍ ቅዱስ አንድ ቃል እንመለከታለን። እርሱም የሚገኘው ትንቢተ ዮናስ ምዕራፍ 1 እስከ 4 ያለውን ነው የምናየው። Summarize አድርገን እንመለከተዋለን ማለት ነው። ከሱ ውስጥ የዛሬው መልእክት አርዕስት የሚሆነው፣ ለዛሬ እንደ አርዕስት የምንወስደው የእኛ ማዕበል የሚል ነው። የጌታ መንፈስ ቅዱስ መገኘት፣ ምሪትና አብሮነት ከሁላችን ጋር ይሁን። አሜን። ትንቢተ ዮናስ ምዕራፍ 1 በጌታ በኢየሱስ ክርስቶስ ስም አነባዋለሁ። የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደ ፊቴ መጥቷልና በእርሷ ላይ ስበክ። ዮናስ ግን ይላል፣ ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። እንግዲህ ይህንን ምዕራፍ 1ን ስንመለከት መልእክትን ነው የምንመለከተው። እግዚአብሔር የእሱ አገልጋይ ወደ ሆነው ወደ ዮናስ መልእክትን ሲያመጣ፣ ሲልከው ነው የምንመለከተው። ዮናስ ግን አልታዘዝም ብሎ ለመጣው ቃል፣ ለመጣው መልእክት ሲኮበልል፣ ከእግዚአብሔር ፊት ሲሸሽ ነው የምናየው። ነገር ግን በዚህ ስፍራ እንደምናየው ምዕራፍ 3 ላይ ለመሸሽ ወደ ተርሴስ ለመሄድ ወደምታልፈው መርከብ ውስጥ የገባው ዋጋ ከፍሎ ነው። አንዳንድ ጊዜ ከእግዚአብሔር ስንሸሽ፣ ከቃሉ ስንሸሽ፣ እግዚአብሔር ከሚለን ከእግዚአብሔር ሀሳብና ፍቃድ ራሳችንን ስናሸሽ፣ የምንሸሽበት ቦታ፣ የምንሸሸግበት ስፍራ፣ ከእግዚአብሔር ርቀን ልንቆይበት የወሰንበት ስፍራ ዋጋን ከፍለን የምንገባበት ስፍራ ነው የሚሆነው። ከዛ በታች እንግዲህ ስንመለከት እንደቀረቡ እንመለከታለን። መርከበኞቹ ሁሉ እንደፈሩ፣ ሁሉን ሰውን ሁሉ እየሄዱ እባካችሁን ወደ አምላካችሁ ጸልዩ እያሉ ይናገሩ እንደነበረ፣ ዮናስን ግን ስንመለከት ወደ ውስጥ መርከቢቷ ወደ ውስጠኛው ክፍል ገብቶ ስምጥ ብሎ ማለት ነው፣ ባለው ሁኔታ ውስጥ ከእግዚአብሔር ሸሽቶ ተሰውሮበት ባለበት በዛች መርከብ ውስጠኛ ክፍል ውስጥ ገብቶ ተረጋግቶ በሰላም እንቅልፉን እየተኛ እንመለከታለን። እነሱም ቀስቅሰውት የደረሰውን ጥፋት ሲደርሱት እና ወደ አምላኩ እንዲጸልይ ሲለምኑት ወይም ሲነግሩት እንመለከታለን። እሱም ሲሰማ እንመለከታለን። ከዛም በኋላ ዕጣ ሲጥሉ እናያለን። ቁጥር 7 ላይ ተጣጥለው ዕጣ የወጣው በዮናስ ላይ እንደነበረ እናያለን። ዕጣ ከወጣበት በኋላ ቀጥታ ጥያቄ ነው የጠየቁት። አንተ ማነህ? ወዴት ነው የምትሄደው? ስለ ራሱ እንዲያስረዳቸው ማለት ነው። እሱም ሲናገር እንሰማለን። የሚያስደንቅ ቃል፣ እኔ ዕብራዊ ነኝ አለ ቁጥር 9 ላይ። ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። ነገር ግን ሸሽቶ የሚሄደው ከእግዚአብሔር ነው። ያም ብቻ አይደለም፣ ከእግዚአብሔር እንደሸሸና ይህ ነገርም የመጣው ከእሱ የተነሳ እንደሆነ ሲነግራቸው እንመለከታለን። ከዛ በታች ስናነብ ሰዎቹም እንዲጠፋ አልፈለጉም ነፍሱና አጥብቀው ወደ ምድር ሊመልሱት አጥብቀው መርከቢቷን ወደ ምድር ለማስጠጋት ቀዘፉ። ነገር ግን ሊሳካላቸው አልቻለም። ማዕበሉ እንዳውም እነሱ ያንን በሞከሩ ቁጥር አብዝቶ ይናወጥ ነበርና አልቻሉም። ስለዚህ አንዳንድ ጊዜ ከእግዚአብሔር ሸሽተን የምንሰወርባቸው ቦታዎች፣ እኛ ዋጋ ከፍለን ነገር ግን እረፍት እናገኝባቸዋለን፣ ሰላም እናገኝባቸዋለን ብለን የገባንባቸው ቦታዎች፣ ሰጥመን ያለንባቸው ቦታዎች፣ እንቅልፍ የሰጡን፣ የሰላም እንቅልፍ ያገኘንባቸው፣ የተረጋጋንባቸው ስፍራዎች ማለት ነው፣ ለእኛ የተመቹን፣ እግዚአብሔር ግን ያላላቸው፣ እግዚአብሔር በሕይወታችን ያላያቸው፣ በእግዚአብሔር ላይ አምፀን የገባንበት ስፍራ፣ ተመችቶን ያለንበት ስፍራ እግዚአብሔር ይገለጻል። ሲገለጽም በነውጥ ውስጥ እንደምናየው በዚህ ስፍራ ባህሩ ተናውጦ እግዚአብሔር በዮናስ ላይ ሲገለጽ ነው የምናየው። ዮናስ እንግዲህ በዚህ ስፍራ እንደምናየው ልጸልይ፣ ወደ እግዚአብሔር ይቅርታ ልጠይቅ ብሎ አላሰበም። እንደዛ አላሰበም። ያለው ምንድን ነው? ይህ ነገር የደረሰባችሁ በእኔ ምክንያት እንደሆነ አውቃለሁና አንስታችሁ ወደ ባህሩ ጣሉኝ፣ ባህሩም ጸጥ ይልላችኋል። በቃ ሙሉ መገለጽ ነው የነገራቸው። በእኔ ነው የደረሰባችሁ፣ ምንም አትፍሩ፣ አትስጉ። ነገር ግን ማድረግ ያለባችሁ ነገር አንድ ነገር ነው። እኔን አንስታችሁ ወደ ባህሩ መጣል፣ ወደ ነውጥ ውስጥ ማስገባት። እኔም ወደ ነውጡ ውስጥ በገባው ጊዜ፣ በዛ ውስጥ በሰመጥኩ ጊዜ፣ ሕይወቴ በጠፋች ጊዜ ማዕበሉ ጸጥ ይልላችኋል። እግዚአብሔር ግን የሚጥል አምላክ ስላልሆነ ዮናስ ልክ እንዳደረገው እንዳለው ሊያደርጉ ሰዎቹ አልፈለጉም። ሊያድኑት ሞከሩ፣ ስላልቻሉ ግን ምን አደረጉ? ዮናስን በባህር በሚናወጠው ባህር ውስጥ ይዘውት ጣሉት፣ ወስደው ጣሉት። እግዚአብሔር ግን ምንድን ነው ያደረገው? Immediately ዮናስ ሲወድቅ ቁጥር 2 ላይ ስንመለከት ትልቅ አሳን ነው ያዘጋጀው። እነዚህ ሰዎች ግን እግዚአብሔርን የማያውቁ ሊሆኑ ይችላሉ። በዛ መርከብ ውስጥ ሕይወት ያገናኛቸው በአንድ ላይ ወደ አንድ ስፍራ ወደ ተርሴስ የሚጓዙ ሊሆኑ ይችላሉ። ነገር ግን በዛ ስፍራ የምንመለከተው ምንድን ነው? እነዛ ሰዎች እግዚአብሔርን ሲፈሩ፣ እግዚአብሔርን ሲያከብሩ፣ መስዋዕትም ሲያቀርቡ እንመለከታለን። ምክንያቱም እነዚህ ሰዎች ወደ ተርሴስ ለመሄድ ተሰባስበው በዛ ስፍራ ያሉ ናቸው። እግዚአብሔርን ማምለካቸው ሁሉም እርግጠኛ አይደለንም። ነገር ግን ባዩት ድንቅ ተአምራት እግዚአብሔርን አከበሩ። ማዕበሉ ጸጥ ሲል አዩ፣ እሱም ሲሰምጥ አዩ። እሱ እንደተናገረው እግዚአብሔርም ደግሞ ያንን ነገር ሲፈጽም እና ቅጣቱን ሲያስተላልፍ ስላዩ እግዚአብሔርን በጣም አከበሩ። እግዚአብሔር ግን ለሰዎች እኛ የተቀጣን የተጣልን ቢመስልም እንኳን እግዚአብሔር ሁል ጊዜ እኛን ስለሚወደን ሌላ አዲስ ምዕራፍ፣ አዲስ ታሪክ ይከፍትልናል። አዲስ ታሪክ፣ አዲስ ምዕራፍ ይጀምርልናል። ያንን ነው የምናየው በምዕራፍ 2። እግዚአብሔር ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስንም 3 ቀንና 3 ሌሊት በዓሣው ሆድ ውስጥ ነበረ። ኢየሱስ ጌታ ነው። ሁሌ ሊያድነን ሊታደገን የታመነ አምላክ ነው። የእኛን ሞት አይፈልግም። ስለዚህ እዚህ ጋር የምናየው ምንድን ነው? ዮናስ ቢያምፅም፣ ዮናስ ወደ ባህር ጣሉኝ ብሎ መሞቱን ቢመርጥም ከመጸለይ ይልቅ እግዚአብሔር ግን በዓሣ ውስጥ ሲያኖረው፣ ሊያሻግረው ሲወስን፣ እሱ ወዳሰበው እቅድና ፕላን ሊመራው ሲያስብ እንመለከታለን። ነገር ግን መጨረሻ ላይ ዮናስ ወደ ልቡ ሲመለስ እናያለን። ምን አደረገ? ጸሎትን ሲጸልይ እናያለን። አሁን እዚህ ጋር የምናየው ምንድነው? ዮናስ መጀመሪያ ዋጋ ከፍሎ በመርከቢቷ ገባ። መርከቧ ተናወጠ፣ ልትሰባበር ሆነች፣ ተጣለ በባህር ውስጥ። በባህር ውስጥ በሚያናውጠው ነገር ውስጥ በዛ ውስጥ ሰጥሞ ዝቅ ብሎ በዝቅታ ውስጥ ባለበት፣ በዝቅታ ውስጥ ብቻ ሳይሆን ነገሮች ሁሉ በሱ ላይ በሆኑበት፣ እሱ ግን ከታች በሆነበት፣ በዛ ብቻ ሳይወሰን በአሳ ነባሪ ሆድ ውስጥ በጠባብ ስፍራ በማይመች ሁኔታ ውስጥ በሚደንቅ ሁኔታ እንዴት እንደሚኖር የእግዚአብሔር ድንቅና ተአምር ስለሆነ ነው እንጂ ስናስበው የሚቻል አይመስልም። ግን እግዚአብሔር ሁሉን ቻይ አምላክ ነው። ስለዛ በዛ ውስጥ እንዲኖር አደረገው። በዛ ውስጥ ሆኖ ግን ጥሩ ነገር ሲያስብ እንመለከታለን። ምንድን ነው ያሰበው ጥሩ ነገር? ሲጸልይ። ስለዚህ እኛም ወገኖቼ በምንም አይነት ሁኔታ ውስጥ እንሁን ከወደቅንበት ስፍራ በምርጫችን ከእግዚአብሔር ርቀን በእግዚአብሔር ቃል አንገዛም ብለን በእግዚአብሔር ሀሳብ ላይ አምፀን ከራቅንበት ስፍራ ይመቸናል፣ ሰላምን ይሰጠናል፣ እኛ ወዳሰብነው እቅድና ፕላን ያደርሰናል ብለን የገባንበት መርከባችን በተናወጠ ጊዜ፣ እግዚአብሔር እኛን በፈለገ ጊዜ ስንወድቅ ደግሞ በባህር ውስጥ በአሳ ነባሪ ሆድ ውስጥ ማለትም በሚጠብ ስፍራ በማይመች ስፍራ በሆንበት ዝቅ ብለን ማለት ነው ከእቅዳችን ከፕላናችን በወረድንበት ጊዜ፣ ነገሮች በተበላሹ ጊዜ ማድረግ ያለብን ነገር አንድ ነገር ነው። ምንድነው? መጸለይ። እዚህ ጋር የምንመለከተው ያንን ነው። ምዕራፍ 2 ቁጥር 10 እና 11 ስንመለከት ዮናስ ሲጸልይ እናያለን። ምን ይላል? እኔ ግን በምስጋና ቃል እሰዋለሁ፣ የተሳልኩትንም እከፍላለሁ፣ ደህንነት ከእግዚአብሔር ዘንድ ነው ብሎ ሲል እንመለከታለን። ያደረገው ነገር ምንድን ነው? ሶስት ነገር ነው ያደረገው። በዛ በማይመች ሁኔታ ውስጥ ሆኖ በአሳ ነባሪ ሆድ ውስጥ ሆኖ እግዚአብሔርን ነው ያመሰገነው። ከምስጋና በኋላ ደግሞ ምንድን ነው ያደረገው? ንስሐ ነው የገባው እና ለእግዚአብሔር ዳግም የሚለውን እንደሚፈጽም ነው የተናገረው። ምክንያቱም የተሳሉትንም እከፍላለሁ፣ እታዘዛለሁ፣ አገለግልሃለሁ፣ የምትለውን እሰማለሁ፣ የምትለውን እፈጽማለሁ ብሎ ሲል፣ ሶስተኛው ደግሞ ምንድን ነው? ደህንነት ከእግዚአብሔር ዘንድ ነው ብሎ ሲል በእግዚአብሔር ሲመካ የእምነትን ጋሻ ሲያነሳ እንመለከታለን። ስለዚህ በምንም አይነት ሁኔታ ውስጥ እንሁን የእምነትን ጋሻ ማንሳት አለብን። በምንም አይነት ሁኔታ ውስጥ እንሁን እግዚአብሔርን ማመስገን አለብን። በምስጋና በንስሐ ካለንበት ሁኔታ ካለንበት ህይወት ውስጥ ከማይመች ህይወት ውስጥ እግዚአብሔር እንዲያወጣን የመረጥነው ምርጫ ቢሆን እንኳን ያ የገባንበት ህይወት የተጓዝነው ጉዞ እግዚአብሔር ግን ዛሬም እኛን ሊታደግ፣ እኛን ሊያድን፣ እኛን ሊያስመልጥ የታመነ አምላክ ስለሆነ በንስሐ ወደ እግዚአብሔር ፊት መምጣት አለብን። እግዚአብሔርን በማመስገን በንስሐ ደግሞ ቃልን በራሳችን በህይወታችን ላይ በማውጣት እዚህ ጋር የምንመለከተው ዮናስ ያደረገው ይህንን ነው። ደህንነት ከእግዚአብሔር ዘንድ ነው አለ። የሚያድን እግዚአብሔር ነው፣ የሚታደግ እግዚአብሔር ነው ብሎ ነው ያወጀው።
ስለዚህ ወገኖቼ በምንም አይነት ሁኔታ ውስጥ እንሁን እናውጅ፣ ደህንነትን እናውጅ፣ ነገራችን እንደሚለወጥ እናውጅ፣ ካለንበት የማይመች ስፍራ እንደምንወጣ እናውጅ። ነገር ግን በእግዚአብሔር ፊት እንሁን። ሁልጊዜ በእግዚአብሔር ፊት መሆን መልካምን ነገር ወደ ህይወታችን ያመጣል። ማምለጥ ይሆንልናል፣ መከናወን ይሆንልናል። ከኛ ጋር ያለው የማይተኛ፣ የማይደክም፣ የማያንቀላፋ አምላክ ነው። ኢየሱስ ጌታ ነው። ይህንን ማወቅ አለብን። ስለዚህ ነገራችንን ይዘን ወደ እግዚአብሔር ፊት መቅረብ አለብን። ይህንን ነው የምናየው በዚህ ክፍል ቁጥር 11 ላይ ዮናስ እግዚአብሔር ትእዛዝን ሲያወጣ ለዮናስ ነው የምንመለከተው። ዮናስ ጸለየ፣ እግዚአብሔር ደግሞ ትእዛዝን ሲያወጣ ነው የምንመለከተው። ነገር ግን ጸሎቱ ስትመለከቱት ሶስት ነገሮችን በውስጡ የያዘ ነው። ምስጋናን የያዘ ነው። ንስሐ መግባትን፣ ለመታዘዝ ፈቃደኝነትን የያዘ ነው። ሶስተኛው ደግሞ ቃልን የያዘ ነው። ቃልን ያወጣ ነው። አዋጅን ያወጣ ነው። እግዚአብሔር ወዲያውኑ አሳውን አዘዘው። አሳውም ዮናስን በየብስ ላይ ተፋው። እንግዲህ ቁጥር 3 ላይ ስንመለከት ይቀጥላል። ዮናስ እንግዲህ ህይወቱ ሲቀጥል እንመለከታለን። አሁን እዚህ ጋር የተመለከትነው ምንድነው? ሁለት አይነት እንድናይ የምፈልገው ሁለት አይነት ነውጥ እንዳለ ነው። አንደኛው ነውጥ የምንመለከተው በመጽሐፍ ቅዱስ ውስጥ ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በውሃ ላይ እየተጓዘ ባለበት ወቅት ደቀ መዛሙርቱ መርከቡን እየነዱ እሱ ግን በመርከብ ውስጥ ተኝቶ እያለ ከፍተኛ ነውጥ በመጣ ጊዜ፣ መርከቡም ሊሰምጥ በጀመረ ጊዜ ደቀ መዛሙርቱ ወደ ጌታ ኢየሱስ ክርስቶስ በመሮጥ ሲጠይቁት ነው የምንመለከተው። በማቴዎስ 8:26 ላይ ስንጠፋ አይገድህም ወይ ብለው ሲሉት እንመለከታለን። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከዚያም ተነስቶ ንፋሱንና ባህሩን ገሰጸ፣ ታላቅ ጸጥታ ሆነ። ስለዚህ አንዳንድ ጊዜ በዚህ ምድር ላይ ስንጓዝ ህይወታችን የዚህ ምድር ጉዟችን እንደ መርከብ ብንመስለው በባህር ላይ ስንጓዝ ባህር የሚናወጥበት ጊዜ አለ። ስለዚህ ነውጥ የሚመጣበት ጊዜ አለ በህይወታችን በኑሯችን። እንዲህ ነው ብለን መግለጽ አንችልም። በተለያየ መልክ ነውጥ ይገለጻል በህይወታችን። ግን ምንም አይነት ነውጥ ይሁን፣ ምንም አይነት እኛን የሚያውክ ነገር ይሁን፣ ማድረግ ያለብን ነገር ከእግዚአብሔር ጋር ሆነን አብረን እየተጓዝን ባለንበት ጊዜ የሚነሳ ለውጥ ሲኖር ወደፊት መውጣት መቻል አለብን። መጸለይ መቻል አለብን። ነውጡን ማዘዝ መቻል አለብን። ጸጥ በል፣ በጌታ በኢየሱስ ክርስቶስ ስም ጸጥ በል ብለን ማለት መቻል አለብን። ያን ጊዜ ምን ይሆንልናል? እረፍት ይሆንልናል። ታላቅ ጸጥታ ይሆንልናል። ይህንን ነው የምናየው በዚህ ክፍል። ስለዚህ ነውጥ ሁለት አይነት ነው። አንደኛው በእምነታችን የተነሳ የእምነትን ጋሻ ካለማንሳታችን የተነሳ የሚመጣ ነውጥ ነው። ሁለተኛው ደግሞ ጌታ መንፈስ ቅዱስ በውስጣችን የሚነግረንን ነገር ካለመስማት የሚመጣ ነውጥ ነው። ስለዚህ ጌታ መንፈስ ቅዱስን ዕለት ዕለት መስማት መቻል አለብን። ሁል ጊዜ ጌታ መንፈስ ቅዱስ በእኛ ውስጥ ነው ያለው። እኛ የእግዚአብሔር ቤተ መቅደሶች ነን። ጌታ መንፈስ ቅዱስ በእኛ ውስጥ አለ። ያ መንፈስ ደግሞ የሚመራ፣ የሚያስረዳን፣ የሚነግረን፣ አቅጣጫን የሚያሳየን፣ የሚመክረን፣ የሚያጽናናን መንፈስ ነው። ወደ እውነት ሁሉ የሚመራን፣ ከእግዚአብሔር የሆነውን ነገርም የሚነግረን መንፈስ የእውነት መንፈስ ነው። ስለዚህ ጌታ መንፈስ ቅዱስን ማዳመጥ፣ ለጌታ መንፈስ ቅዱስ መታዘዝ መቻል አለብን። ትልቅ ትንሽ የሚባል ትእዛዝ የለም። ማንኛውንም ትእዛዝ ጌታ መንፈስ ቅዱስ ሲነግረን ማድረግ መቻል አለብን። ያንን ስናደርግ ነውጦች በህይወታችን ቢመጡ እንኳን በእምነት ጸጥ በል እንለዋለን። እሱም ጸጥ ይላል እንደ ቃሉ። ነገር ግን ነገሮች ባልሆኑ ጊዜ፣ ሁል ጊዜ ነውጥ በበዛብን ጊዜ፣ በተናወጥን ጊዜ፣ መርከባችን ልትሰበር በደረሰች ጊዜ መርሳት የሌለብን ነገር ወደ አምላካችን መጸለይ ነው። እግዚአብሔር አምላካችን መሐሪ አምላክ ነው። እግዚአብሔር አምላካችን የሚሰማ አምላክ ነው። እግዚአብሔር አምላካችን እኛን ለመታደግ የፈጠነ አምላክ ነው። Even እኛ እንኳን ሳንጸልይ፣ እኛ እንኳን ሳንመለከት እሱ ጣልቃ የሚገባ አምላክ ነው። ያንን ነው የምንመለከተው። ዮናስ መሞትን ነው የመረጠው። እግዚአብሔር ግን ቀድሞት ምን አዘጋጀ? የሚያስተላልፈው ወደ እሱ ወደ ላከው ስፍራ ወይም ደግሞ እሱ ሊያደርሰው ወዳለው መድረሻው ሊያደርሰው የሚችል ትራንስፖርት ነው ያዘጋጀለት፣ መጓጓዣ ነው ያዘጋጀለት። መጓጓዣው ደግሞ የማይሆን መጓጓዣ አሳ ነባሪ ነው። ስለዚህ ዮናስ ልቡ በተመለሰ ጊዜ፣ በጸለየ ጊዜ እግዚአብሔር አሳ ነባሪውን ሲያዘው ያ የያዘው ያስጨነቀው በእስር ያስቀመጠው ነገር ሲለቀው ዮናስም ሲወጣ እንመለከታለን። ከወጣ በኋላ አሁንም አልተወውም። እግዚአብሔር ለዮናስ ሁለተኛ ጊዜ ቃሉ ሲመጣ እንመለከታለን። የእግዚአብሔር ቃል ተነስተህ ወደዛች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላት አለው። አሁን እንግዲህ በቅቶታል። ትንሽ ፈተና ውስጥ አልፏል። የጌታንም ድንቅና ተአምራትን በሕይወቱ ላይ በቅርበት አይቷል። ስለዚህ ቀጥታ እምቢ አላለም፣ ሄዶ ታዘዘ እና ተናገረ። ከተናገረም በኋላ ከተማይቱ በጣም ትልቅ ነች፣ የ3 ቀን ጉዞ የሚያክል ነች ይላል ይህ ክፍል። አንድ ቀን የሚያህል ጉዞ ተጉዞ ተናገረ። ምን ብሎ ነው ያለው? እየጮኸ ነበር የሚናገረው። በ3 ቀን ውስጥ ነነዌ ትገለበጣለች እያለ ይናገራል። እግዚአብሔር እንዲህ ብሏል ብሎ ነው የሚናገረው። በ3 ቀን ውስጥ ነነዌ ትገለበጣለች። የነነዌ ሰዎች ደግሞ ስንመለከታቸው እስራኤላውያን ያልሆኑ ከአሕዛብ ወገን የሆኑ ሰዎች ናቸው። ነገር ግን በዚህ ስፍራ እንግዲህ ይህ ቃል የመጣላቸው ከነበረባቸው አመፅ፣ በእግዚአብሔር ፊት ያደርጉ ከነበሩት ክፉ ስራ የተነሳ ነበረ። ነገር ግን ይህንን ቃል በሰሙ ጊዜ ልባቸው ወዲያው ነው የተመለሰው። የነነዌም ሰዎች ይላል ቁጥር 5፣ ምዕራፍ 3 ቁጥር 5 ላይ፣ የነነዌም ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ፣ ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ። አዋጅም አስነገረ። በነነዌም ውስጥ የንጉሡና የመኳንንቱ ትእዛዝን አሳወጀ። እንዲህም አለ፣ ሰዎችና እንስሳቶች፣ ላሞችና በጎች አንዳችን አይቅመሱ። ማንኛውም ሕይወት ያለው ፍጥረት የሚንቀሳቀስ አንዳችን አይቅመስ፣ አይሰማሩ፣ ውሃንም አይጠጡ ብሎ ጾም ለሱና በሱ ስር ላሉት ሁሉ ፍጥረታት ሲያውጅ እንመለከታለን። ልባቸው ወደ እግዚአብሔር ሲመለስ፣ መልካምን ነገር ለማድረግ ሲነሱ፣ ሲጾሙ እንመለከታለን በዚህ ክፍል። ስለዛ ምንድን ነው እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ፣ ከጽኑ ቁጣው የሚመለስ እንደሆነ ማን ያውቃል ብሎ ቁጥር 9 ላይ ሲል እንመለከታለን። እግዚአብሔርም የሚያይ የሚመለከት አምላክ ነው። እግዚአብሔር ይወዳቸዋል። ስለሚወዳቸው ነው መልእክትን ወደ እነሱ ያመጣው፣ ቃልን ወደ እነሱ ያመጣው፣ እንዲመለሱ፣ ከሚሄዱበት ክፉ መንገድ እንዲመለሱ፣ ከስራቸው እንዲመለሱ፣ እግዚአብሔርን እንዲያስቡ፣ እሱን እንዲመለከቱ ስለሚወዳቸው ነው እግዚአብሔር ይህንን ቃል ወደ ነነዌ ያመጣው። እነሱም በጾም በጸሎት በእግዚአብሔር ፊት ራሳቸውን ባዋረዱ ጊዜ እግዚአብሔር የሚሰማ የሚያይ ደግሞም የሚመልስ አምላክ ነውና እግዚአብሔር ቁጥር 10 ላይ እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ፣ እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም። እዚህ ጋር የምንመለከተው ምንድነው? Even የወጣ ቃል ቢኖር፣ በእኛ ላይ የወጣ ቃል እንኳን ቢኖር እግዚአብሔር ሊመልሰው፣ እግዚአብሔር ሊምረን የታመነ አምላክ ነው። እግዚአብሔር የሟቹን ሞት አይፈቅድም። የሟቹን ሞት አይፈቅድም። እግዚአብሔር እኛ እንድንጠፋ አይፈልግም። እኛ በመከራ ውስጥ እንድንሆን አይፈልግም። ነገር ግን ማድረግ ያለብን ነገር ምንድን ነው? ወደ እግዚአብሔር መቅረብ መቻል አለብን። በፊቱ መሆን መቻል አለብን። ከክፉ ስራችን መመለስ መቻል አለብን። ያንን ነው ከነነዌዎች የምንማረው። የነነዌ ሰዎች ያደረጉት ያንን ነው። ምንም እንኳን አሕዛብ ቢሆኑ፣ ነገር ግን ቃሉ የእግዚአብሔር ድምፅ በመጣ ጊዜ ወዲያውኑ ነው ቃሉን ያመኑት። ማመን ብቻ ሳይሆን ምንድን ነው ያደረጉት? ተግባራዊ ነገሮችንም ማድረግ ጀመሩ። ከክፉ ስራቸው ተመለሱ። ጾም፣ ጸሎት፣ ማቅ አድርገው ከብቶቻቸው፣ እንስሳቶቻቸው፣ ምንም ፍጥረት የሆነ ሁሉ ውሃ ሳይጠጣ ወደ ውጭም ሳይወጣ ሳይሰማራ በጾም በጸሎት እንዲቆይ ማለት ነው። እንስሳቶች ሁሉ አዋጅን አወጡ። ያንንም እግዚአብሔር ተመለከተ። ዛሬም እኛ በምንም አይነት ሁኔታ ውስጥ ብንሆን አንድ ነገር እንወቅ፣ አንድ ነገር እንረዳ። ምንድን ነው የምንረዳው? ኢየሱስ ጌታ እንደሆነ። ባስጨነቀን ነገር ላይ ኢየሱስ ጌታ ነው። ባቃተን ነገር ላይ ኢየሱስ ጌታ ነው። እኛም ባወከን ነገር ላይ ኢየሱስ ጌታ ነው። ስለዚህ በምንም ነገር ውስጥ ብንሆን ዮናስ እንዳደረገው አምፀን እንኳን ቢሆን፣ እግዚአብሔር ርቀን እንኳን ቢሆን፣ ሸሽተን እንኳን ቢሆን፣ በሚመቸን ስፍራ ላይ ተቀምጠን እንኳን ብንሆን፣ ነገሮች ባልሆኑ ጊዜ፣ ነውጥ ባየን ጊዜ፣ በተናወጥን በተጨነቅን ጊዜ ወደ እግዚአብሔር እንቅረብ። እግዚአብሔርን በማመስገን፣ ኃጢአታችንን በመናዘዝ፣ በፊቱ በመቅረብ፣ እግዚአብሔርን ለመታዘዝ ደግሞ ቃል በመግባት በላያችን ላይ ቃል እናውጣ፣ መልካምን ቃል እናውጣ። ምክንያቱም ሰው የአፉን ፍሬ ይበላልና። ስለዚህ ከአፋችን የሚወጣውን ነገር ሁልጊዜ መልካም ማድረግ አለብን። በራሳችን ላይ ትንቢትን መናገር አለብን። መልካምን ነገር ማወጅ አለብን። ከክፉ ስራችን በተመለስን ጊዜ፣ ከኃጢአታችን በተመለስን ጊዜ ደግሞ እና ተጸጽተን በእግዚአብሔር ፊት በቀረብን ጊዜ እግዚአብሔር ሊቀርበን ሊምረን ከወጣብን ትእዛዝ፣ ከወጣብን አዋጅ ላይ እንኳን ሊታደገን የታመነ አምላክ ነው። አዋጅን ሊቀይር፣ ሰው ያወጣውን አዋጅ አይደለም፣ እርሱ ያወጣውን አዋጅ እግዚአብሔር ሊቀይር የታመነ አምላክ ነው። ሌላው ደግሞ በዚህ በዮናስ ውስጥ የምንመለከተው ምንድን ነው? በዮናስ ክፍል ውስጥ እኔና አንተ የሚል ነው። ትልቅ እኔ፣ ትልቅ አንተ፣ ዮናስ እኔ የሚለው ነገር አለው። የሚኮራው ነገር አለው። የሚመለከተው ነገር አለው። የራሱ ስታንዳርድ አለው። የራሱ መስፈርት አውጥቷል። የሚናገረው ምን ሲሆን ነው? የማይናገረው ምን ሲሆን ነው? የሚታዘዘው ምን ሲሆን ነው? የማይታዘዘው ምን ሲሆን ነው? ዮናስ የራሱ እኔ አለው። እኔ ይህንን እቀበላለሁ፣ እኔ ይህንን አልቀበልም፣ እኔ በዚህ መንገድ ሄዳለሁ፣ እኔ ይህንን አልሄድም፣ እኔ እታዘዛለሁ፣ እኔ አልታዘዝም የሚል ነገር አለው እና የራሱ ነገር አለው። እኔ የሚለው ነገር አለው። እግዚአብሔር ደግሞ አንተ እያለ በምዕራፍ 4 ላይ በተለይ በጉልህ ሲናገረው እንመለከታለን። እግዚአብሔር እንግዲህ ማራቸው። ምክንያቱም እግዚአብሔር ምንድን ነው? መሐሪ አምላክ ነው። ስለዚህ ምሕረት ወደ እነሱ መጣ። እግዚአብሔር ያሰበውን በእነሱ ላይ የወጣው አዋጅ እንዳይፈጸም እንደው ባሰበው ነገር እግዚአብሔር ተጸጸተ ነው የሚለው። ስለዚህ ምሕረት ወደ እነሱ መጣ። ምክንያቱም ምን አድርገዋል? ወደ እግዚአብሔር ቀርበዋል፣ ከክፉ ስራቸው ተመልሰዋል። ዮናስ ግን ምዕራፍ 4 ላይ ስንመለከት ይህም ዮናስን ከቶ ደስ አላሰኘውም፣ እርሱም ተቆጣ። ወደ እግዚአብሔርም ጸለየና አቤቱ እለምንሃለሁ፣ በአገሬ ሳለሁ የተናገርኩት ይህ አልነበረምን? አንተ ቸርና ይቅር ባይ ታጋሽም ምሕረትም የበዛ ከክፉ ነገር የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና፣ ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበረ። አሁንም አቤቱ ከሕይወት ሞት ይሻለኝና እባክህ ነፍሴን ከእኔ ውሰድ አለው። አያችሁ፣ አሁን እዚህ ጋር ስንመለከት ለምንድን ነው እግዚአብሔር ዮናስን የሚልከው? ሌላ ሰው አጣ እንዴ? ለምንድን ነው የሚልከው? የሚታዘዘው ሰው እኮ ይኖራል። ለምንድን ነው ዮናስን የላከው? አንደኛ ዮናስን ሊያስተምረው ነው። ሁለተኛ ደግሞ ለእኛ አሁን በዚህ ዘመን ከዘመናት በኋላ ለምንመጣ ለእኛ ማለት ነው ትምህርት የሆነን ዘንድ ነው፣ ምሳሌ የሆነን ዘንድ ነው። ዮናስ አሁን እዚህ ጋር ስንመለከት አሁንም አልተውም። ለምን እግዚአብሔር ማረ ብሎ፣ ለምን ማራቸው ብሎ በእግዚአብሔር ስራ ውስጥ ገብቶ ተቆጣ እና ሁለተኛ ጊዜ ሞትን በላዩ ላይ አወጀ። ብሞት ይሻለኛል አለ። መጀመሪያ ጣሉኝ አለ፣ ተጣለ። ሌላ ምርጫ እኔ ብሆን ኖሮ ይኖራል ብዬ ገምታለሁ። ምክንያቱም ብጸልይ እግዚአብሔር መሐሪ እንደሆነ ስለማቅ ይምረኛል። እግዚአብሔር የመጣው ማዕበል ጸጥ እንዲል ያደርጋል፣ እኔን ይታደገኛል። እኔም ደግሞ በንስሐ ወደ እሱ ተመልሼ እግዚአብሔር የሚለውን በማድረግ በምህረት በሰላም ከእርሱ ጋር እኖራለሁ ዘመኔን ብዬ አስባለሁ። ነገር ግን እዚህ ጋር ስንመለከት ዮናስ እንግዲህ ካለበት ሁኔታ አንጻር ምዕራፍ 1 ላይ ስንመለከት ጣሉኝ ነው ያለው። ወደ ባህሩ ወደ ማዕበል ውስጥ ነው ሰምጦ የገባው የዘቀጠው ወደ ታች የወደቀው። ከዛም አልፎ ደግሞ በአሳ ነባሪ ሆድ ውስጥ ነው፣ በጠባብ ስፍራ በማይመች ስፍራ ውስጥ የነበረው። አሁንም ስንመለከት ይሄ ሁሉ ነገር በህይወቱ ካለፈ በኋላ ዮናስ ምን ሲል እንመለከታለን? ከህይወት ሞት ይሻለኛል ብሎ ሲል እንመለከታለን። እባክህ ነፍሴን ከእኔ ውሰድ ብሎ እግዚአብሔርን ሲናገር እንመለከታለን። እግዚአብሔር ግን የሚመልሰው መልስ አለው። እዚህ ጋር ቁጥር 4 ላይ እግዚአብሔርም በውኑ ትቆጣ ዘንድ ይገባሃልን አለ። መቆጣት ይገባሃል ልጄ፣ ትቆጣለህ? ምንድን ነው ያስቆጣ? እግዚአብሔር ያውቃል ያስቆጣውን ነገር። ነገር ግን ዮናስን መተው አልፈለገም። ዮናስም ከከተማ ወጥቶ ከከተማው በስተ ምስራቅ በኩል ባለው ስፍራ ተቀምጦ ከተማይቱ የሚያገኛትን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ። በተቀመጠበት ስፍራም አንዲት ቅል ወጣች፣ ሸፈነችው፣ ከፀሐይም ታደገችው። ነገር ግን ቁጥር 7 ላይ ስንመለከት በነጋው ግን ወገግ ባለ ጊዜ እግዚአብሔር ትልን አዘጋጀ፣ እርሷም ቅሊቱን እስክትደርቅ ድረስ መታቻት። እዚህ ጋር እንግዲህ እግዚአብሔር ከዮናስ ጋር ደግሞ ስራን እየሰራ እንመለከታለን። እዛ ጋር ለነነዌ ሰዎች ቃል መጣ። እግዚአብሔር ቃልን አወጣ፣ ትገለበጣላችሁ በ3 ቀን አላቸው። ነገር ግን በንስሐ በመጡ ጊዜ፣ ወደ እግዚአብሔር በቀረቡ ጊዜ፣ የእግዚአብሔርን ቃል ባመኑ ጊዜ፣ በጸሎት በጾም ራሳቸውን አዋርደው እግዚአብሔርን በፈለጉ ጊዜ እግዚአብሔር ተገኘላቸው፣ ይቅር አላቸው፣ ማራቸው። እዚህ ጋር ግን ዮናስ ባለፈበት ሕይወት ራሱ አላስተማረውም። አሁንም እግዚአብሔርን ከእግዚአብሔር ሀሳብ ጋር ተቃራኒ ሆኖ እንመለከተዋለን። ለምን ማርካቸው የሚል ሀሳብ ይዞ ያም ደግሞ እስከ ሞት ድረስ የመረረ ምሬትን ፈጥሮበት እንመለከታለን። ስለዚህ እግዚአብሔር ከዮናስ ጋር ሲጓዝ እናያለን ሊያስተምረው። ቅሊቱም ስትደርቅ እዚህ ስፍራ እንመለከታለን። በሚቀጥለውም ቀን ፀሐይ በወጣች ጊዜ እግዚአብሔር ትኩስ የምስራቅ ንፋስን አዘጋጀ። ዮናስ እስኪዝል ድረስ ፀሐይ ራሱን መታው። ለራሱ ሞትን ፈለገና ከሕይወት ሞት ይሻለኛል አለ። ሶስተኛ ጊዜ ማለት ነው። ከሕይወት ሞት ይሻለኛል፣ ፀሐዩ ሲያቃጥለው። እግዚአብሔርም ዮናስን በውኑ ስለዚች ቅል ትቆጣ ዘንድ ይገባሃልን? አለው። መልስ ነው የፈለገው። ከዮናስ ጋር መነጋገር ነው የፈለገው። ምክንያቱም አንተ ትልቅ እኔ አለው ውስጡ፣ እግዚአብሔር ደግሞ እሱን አንተ ብሎ ማናገር ይፈልጋል። ዮናስን ማስተማር ይፈልጋል። በዮናስ ሕይወት ውስጥ ነገሮችን እንደገና መስራትና ማበጀት ይፈልጋል። ለእኛም ደግሞ ምሳሌ እንዲሆን ይህ ነገር እግዚአብሔር ይፈልጋል። ስለዚህ በውኑ ስለዚች ቅል ትቆጣ ዘንድ ይገባሃልን ብሎ ሲጠይቀው እናያለን። እርሱም እስከ ሞት ድረስ እቆጣ ዘንድ ይገባኛል ብሎ ሲመልስ እንመለከታለን። ምን ያህል እንግዲህ ለዚች ለቅል ላልደከመባት፣ ላለፋባት፣ እግዚአብሔር እንዳለው ማለት ነው፣ ለበቀለችውና ላገኛት ለዛች ቅል እንደሳሳላት በዚህ ስፍራ እንመለከታለን። እግዚአብሔርም ያንን ሲያስረዳው በቁጥር 10 እንመለከታለን። እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት፣ ላላሳደግካትም፣ በአንድ ሌሊት ለበቀለች፣ በአንድ ሌሊትም ለደረቀች ቅል አዝነሃል። እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን አለው። ስለዚህ ቀኛቸውና ግራቸውን ለማይለዩ፣ ለማያውቁ፣ ላልገባቸው፣ በኃጢአት ውስጥ ላሉ፣ ነገር ግን ለምፈልጋቸው ለእነዚህ ሕዝቦች አላዝንምን ብሎ ሲጠይቅ እንመለከታለን። እግዚአብሔር የሚያዝን አምላክ ነው። እግዚአብሔር የሚራራ አምላክ ነው። እግዚአብሔር ያለንበትን ሁኔታ ያውቃል። ስለዚህ እኛ ማድረግ ያለብን ምንድን ነው? በምንም አይነት የህይወት ማዕበል ውስጥ እንሁን፣ በምንም አይነት ነውጥ ውስጥ እንሁን፣ ያለንበትን ሁኔታ ይዘን ወደ እግዚአብሔር መቅረብ ነው ያለብን። በጸጋው ዙፋን ፊት መሆን ነው ያለብን። ያን ጊዜ እግዚአብሔር ነገራችንን ሊቀይር፣ እግዚአብሔር ከወደቅንበት ሊያነሳ፣ ወደ ከፍታም ሊያወጣን የታመነ አምላክ ነው። ኢየሱስ ጌታ ነው። በነገራችን ላይ ሁሉ ኢየሱስ ጌታ ነው። ወገኖች፣ ይሄንን ማወቅ አለብን። በምንም ነገር መናወጥ የለብንም። ምንድነው ሁኔታዎች የሚሉት ስለእናንተ? ምንድነው በዙሪያችሁ ያለው ነገር፣ የሚታየው ነገር? ሲድራቅ ሚሳቅ አብደናጎምን ስንመለከት እኮ ሁኔታዎች የሚሉት በዙሪያቸው ያለው ጫጫታ፣ የህዝቡ ድምፅ የሚለው ሌላ ነው። እነሱ ደግሞ ያለፉበት ህይወት፣ ከእግዚአብሔር ጋር ያላቸው ግንኙነት፣ እንዴት በጽድቅ ለመጓዝ ከእግዚአብሔር ጋር አብሮ ለመሆን የከፈሉት ዋጋ፣ የተጓዙት ርቀት ስንመለከት በጣም የሚያስደንቅ ነው። ነገር ግን መጨረሻ ላይ እግዚአብሔር ራሱ ምሕረት አድርጎ በሰጣቸው ህልምና ፍቺ፣ የንጉሱ ህልምና ፍቺ እነሱ ሲፈተኑበት እንመለከታለን። መርከባቸው ስትናወጥ እንመለከታለን። በዙሪያቸው ጫጫታ፣ የሚያስፈራ ነገር፣ ሰዎች የሚሉት ነገር፣ ስለ እናንተ የሚሰጡት አስተያየት። ጌታን የሚያውቅ ነው። ጌታን የሚያውቅ ሰው ነው። ከጌታ ጋር የሚጓዝ ሰው ነው። ይህን ያህል ዘመን በጌታ ቤት ውስጥ አለ። ነገር ግን፣ ነገር ግን የሚባል ነገራችን፣ ያ ነገራችንን ይዘን ወደ እግዚአብሔር ፊት መቅረብ አለብን። ሲድራቅ ሚሳቅ እንዳደረጉት እኛም አንዳንዴ መልስ መስጠት የለብንም። መልስ መስጠት የማንችላቸው ብዙ ነገሮች አሉ ወገኖቼ፣ በህይወታችን ውስጥ የሚመጡ፣ የሚገለጹ። እግዚአብሔር እሱ ለዛ መልስ ይሰጣል። ሲድራቅ ሚሳቅ አብደናጎም ያ ገብቷቸው ነበር። ምንድን ነው ያሉት? በዚህ ነገር እንመልስልህ ዘንድ ተገቢያችን አይደለም። እግዚአብሔር ይመልስ። እግዚአብሔር በእኛ ህይወት ውስጥ ክብሩን ይግለጽ። እኛ ማድረግ ያለብን ግን ወደ እግዚአብሔር መቅረብ ነው። እኛ ማድረግ ያለብን በፊቱ ራሳችንን ማዋረድ ነው። እኛ ማድረግ ያለብን ከምንሄድበት ክፉ መንገድ መመለስ ነው። እግዚአብሔርን ማክበር ነው። ለእግዚአብሔር መታዘዝ ነው። ጌታ መንፈስ ቅዱስን በውስጣችን መስማት ነው። ለመንፈስ ቅዱስ መታዘዝ፣ ምሪቱንም ተቀብለን በምሪቱ መሄድ ነው ያለብን። ይህንን ስናደርግ ነገራችን ይቀየራል፣ ለበጎ ይቀየራል። እነዛ በእኛ ህይወት ውስጥ ክፉን ይናገሩ የነበሩ ወይም ደግሞ መጥፎ አስተያየት ይሰጡ የነበሩ በሚያዩት ሁኔታ ማለት ነው መልሰው የእግዚአብሔርን ታላቅነት ይናገራሉ። ያንን ነው ያየነው በሲድራቅ፣ በሚሳቅ፣ በአብደናጎም ህይወት ውስጥ። የሲድራቅ፣ የሚሳቅ፣ የአብደናጎም አምላክ የተባረከ ይሁን። እኔም እንደዚህ የሚያድን ሌላ አምላክ ስላላየሁ ነው ያለው ንጉሱ። ከኔ እጅ የሚያድናችሁ ማን ነው ብሎ ያላቸው ንጉስ ማለት ነው፣ ንጉስ ናቡከደነጾር። ስለዚህ ወገኖቼ፣ አንዳንድ ነገሮች በህይወታችን ሲገለጹ፣ ነውጥ ሲኖር አንድ ነገር እንወቅ። እግዚአብሔር ሁሌ ያይናል። እግዚአብሔር ይወደናል። እግዚአብሔር የኛ ነገር ግድ ይለዋል። ነገር ግን ወደ እግዚአብሔር እንቅረብ። ነገራችንን ይዘን በጾም፣ በጸሎት፣ በንስሐ ከምንሄድበት ክፉ መንገድ በመመለስ፣ ጌታ መንፈስ ቅዱስን በመስማት፣ ላደረግነው ደግሞ አለመታዘዝ በመጸጸት፣ ንስሐ በመግባት ወደ እግዚአብሔር እንመለስ። ያን ጊዜ ነገራችን አዲስ ሆኖ ይሰራል፣ የኛ ሕይወት ይቀየራል። ሌሎችም ደግሞ በዙሪያችን ያሉት ሁሉ አይተው እግዚአብሔር መልካም ነገር አደረገላቸው ተብሎ ይነገራል። የእግዚአብሔር ስም ከፍ ከፍ በእኛ ሕይወት ውስጥ ይላል። ስለዚህ ወገኖቼ በምንም አይነት ሁኔታ ውስጥ እንሁን፣ ማዕበል ሲነሳ ይህንን እወቁ። ማዕበል የሚነሳው እግዚአብሔር ይከብርበት ዘንድ ነው። እግዚአብሔር በእኛ ሕይወት ይከብርበት ዘንድ ነው። ስለዚህ እንደ ዮናስ ልንታወክ አይገባንም። እንደ ዮናስ ልንፈጥን አይገባንም። ከእግዚአብሔር መፍጠን የለብንም። እንሙት፣ እንጥፋ፣ ብትገለኝ ይሻለኛል ማጉረምረም የለብንም። ማድረግ ያለብን ነገር ምንድን ነው? አንታዘዝም፣ በእግዚአብሔር ሀሳብ ውስጥም አንሁን። በራሳችን ምርጫ ውስጥ ሄደን ተሸሽገን ባለንበትም ስፍራ ይሁን እግዚአብሔር በመጣ ጊዜ፣ ነውጥ በመጣ ጊዜ፣ እግዚአብሔርን ባለመታዘዛችን በሕይወታችን ነውጦች በመጡ ጊዜ፣ ሕይወታችን በታወከች ጊዜ ማድረግ ያለብን ነገር ምንድን ነው? ተመልሰን ወደ እግዚአብሔር ፊት መቅረብ ነው ያለብን። ወደ ጸጋው ዙፋን ፊት መቅረብ ነው ያለብን። ያኔ ነገራችን አዲስ ሆኖ ለበጎ ይለወጣል። ምክንያቱም በሮሜ 8:28 ላይ እግዚአብሔር ቃል እንደሚያሳየን እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ነገር ሁሉ፣ ሁሉ ነገር ነውጡም ለበጎ እንዲደረግ እናውቃለን። እግዚአብሔር ነገራችንን ሊሰራ ውብ ሊያደርገው የታመነ አምላክ ነው። ስለዚህ በነገር ሁሉ ወገኖቼ ያለንበትን ሁኔታ፣ ኑሯችንን፣ ህይወታችንን፣ ነውጣችንን ይዘን ወደ ጸጋው ዙፋን ፊት እንቅረብ። ይመቸን። እኛ በፈቀድነው መንገድ እንጓዝ። እንደፈለግን እንሆናለን። የፈለግነውን እናደርጋለን። ውሳኔያችን እኛ ነን የምንወስነው፣ እኛ ነን ወሳኞቹ በእኛ ህይወት ብለን ከእግዚአብሔር ሀሳብ ርቀን እግዚአብሔር የሚለውን አንሰማም ብለን በራሳችን መንገድ ደግሞ ዋጋ ከፍለን የተጓዝንና እንቅልፋችንን ተኝተን ያለን ሰዎች እንንቃ፣ እንንቃ። ነቅተን ምን እናድርግ? ወደ እግዚአብሔር እንመለስ። ለሞት አንፍጠን፣ ወደ እግዚአብሔር እንመለስ። እግዚአብሔር ምንድነው? መሐሪ አምላክ ነው። ይቅር የሚል አምላክ ነው። የሚወደን አምላክ ነው። የሚጸጸት፣ ኃጢአትን አይቶ እንኳን በተናገረው ወይም ባሰበው፣ በዛ ህዝብ ላይ ባሰበው፣ በነነዌ ላይ ባሰበው ነገር የተጸጸተ አምላክ ነው። የማራቸው አምላክ ነው። የተከራከረላቸው፣ ከዮናስ ጋር የተከራከረላቸው አምላክ ነው። ስለዚህ እግዚአብሔር ይወደናል ወገኖቼ። በምንም አይነት ሁኔታ ውስጥ ሁኑ፣ ዛሬም ተስፋ አለ። ዛሬም አዲስ ቀን አለ። ወደ ጌታ ቅረቡ። ሁሌ ያስታውሱ፣ ኢየሱስ ጌታ ነው። በነገራችን ላይ ኢየሱስ ጌታ ነው። ባቃተን ነገር ላይ ኢየሱስ ጌታ ነው። ስለዚህ ወደ ጸጋው ዙፋን ፊት በእምነት ቅረቡ። ጌታ ኢየሱስ ክርስቶስ ይባርካችሁ። ቃሉን የሰማችሁ ሌሎች እንዲሰሙ share አድርጉ። ምክንያቱም share ማድረግ ራሱ አገልግሎት ነውና በነገር ሁሉ ተባረኩ። ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ። ቀናችሁ፣ ዘመናችሁ፣ ወራቶቻችሁ የተባረኩ ይሁኑ። በጌታ በኢየሱስ ክርስቶስ ስም አሜን።